ቤተ ክርስቲያኒቱን መጥላት፣ ሃይማኖቱን መጥላት ይጀምራሉ። ትናንትና ጥሩ ኦርቶዶክሳዊ የነበረ ሰው ፖለቲከኛ ሲሆን ጀርባውን ለቤተ ክርስቲያን ይሰጣል። ሌሎቹ ስልጣን ሲይዙ መገለጥ ይጀምራሉ። ኦርቶዶክሳውያን ስልጣን ሲይዙ መደበቅ ይጀምራሉ። እና አስቸጋሪ ነው። ስልጣን ጣዖት ሆኖባቸው እግዚአብሔርን ያስረሳቸው፣ እውቀት ድንቁርና ሆኖባቸው እግዚአብሔርን የሸፈነባቸው፣ ምቾት ከመንፈሳዊ ሕይወት የለያቸው ስንት ሰዎች አሉ መሰላችሁ? እነዚህ ወጣቶች በቤተ መንግሥት ጾሙ፣ ጸለዩ፣ ለ10 ቀን ያህል ሱባዔ ገቡ። ከ10 ቀን በኋላ ሲያያቸው የንጉሡን መብል ከበሉና ከጠጡ ይልቅ ስጋቸው ወፍሮ ፊታቸው አምሮ ታየ። ክብርና ምስጋና ለስሙ ይድረሰው። ይገርማል። ምናቸው ወፍሮ፣ ስጋቸው ወፍሮ ፊታቸው ምን ብሎ አምሮ ታየ። እኛ ጥሩ ካልበላን ጥሩ ካልጠጣን በበሽታ ምናልቅ አይደል የሚመስለን። ቢጾሙ የሚከሱ፣ በሕመም የሚጠቁ፣ ውበታቸው የሚረግፍ የሚመስላቸው፣ ስጋ ካልበሉ ወተት ካልጠጡ እንደተጎዱ አድርገው የሚያስቡ፣ ለበሽታቸው ሁሉ መድኃኒቱ መብላት የሚመስላቸው ስንት ሰዎች አሉ። አይዟችሁ አታልቁ። ሰለስቱ ደቂቅን ያወፈራቸው ውብ ያደረጋቸው ጥራጥሬው ነው ምዕመናን፣ ውሃው ነው፣ የጠጡት ውሃ ነው፣ ሽምብራው ነው፣ ጥራጥሬው ነው። እግዚአብሔር ከነሱ ጋር ስላለ እግዚአብሔር ውበት ይሁነን። አሁን ኢትዮጵያውያን የሚያኖረን በእውነት ምንበላው ምግብ ነው። አውሮፓውያን ቢያዩን እንዴት በሳቁ መሰላችሁ? በጣም ይስቁብናል። ምክንያቱም እነሱ ጣሳውን አይተው ነው የሚመገቡ። ዛሬ ቫይታሚን ነገ ፕሮቲን እያሉ አንባው ነው የሚመገቡት። እኛ እኮ የሚያኖረን እግዚአብሔር ነው። ያገኘነውን በልተን ተመስገን እንላለን። የሚገርማችሁ እንደዛ ተጨንቀው ግን ፋርማሲ ትልቁ ሰልፍ፣ አንዳንድ ወንድሞቻችን ይነግሩናል። አውሮፓ ትልቁ ሰልፍ ምንድን ነው ከተባለ ፋርማሲ ነው። እኛ ሀገር ላይ ትልቁ ሰልፍ ዳቦ ቤት ነው። እረ ያደርግልን፣ አይሻለም እንዴ? ሆስፒታል ከምንሰለፍ ፋርማሲ ሰልፍ ከምንይዝ እንዴ፣ ጤነኞች ስለሆን እኮ ነው ዳቦ ቤት ምንሰለፈው፣ አይደለም እንዴ? ኧረ ተመስገን ነው። ክብርና ምስጋና ለስሙ ይድረሰው በእውነት። እና እዛ ብዙ እህቶች አሉ አይደለ? አብዛኛው የእኛ እህቶች ከሚሰጡት አገልግሎት አንዱ የ nursing አገልግሎት ነውና ከምግብ በፊት የሚወስዱት መድኃኒት አላቸው። ከምግብ በኋላ የሚወስዱት መድኃኒት አላቸው። ምግቡ እንዲፈጭ የሚወስዱት መድኃኒት አላቸው። ለእንቅልፍ ተብሎ የሚወሰድ መድኃኒት አለ። ቤቱ መድኃኒት በመድኃኒት። እኛ ያገኘነውን እየበላን እንዲህ አምሮብን እንኖራለን። ክብርና ምስጋና ለስሙ ይድረሰው። ያወፈረን የምንበላው ምግብ አይደለም፣ ያወፈረን ምግብ አይደለም እያልኳችሁ ነው። ምቾት አይደለም። እግዚአብሔር ከኛ ጋር ስላለ ነው። መድኃኔዓለም ከኛ ጋር ይሁን። እና በዚህ አቋም ላይ ሳሉ የባቢሎን ባለስልጣናት ተንኮለኞቹ ከንጉሱ ጋር ሊያጣሏቸው ነገር ሰሩባቸው። ስንት ተንኮለኞች አሉ በየመስሪያ ቤቱ? ስንት ተንኮለኞች አሉ መሰላችሁ በየመስሪያ ቤቱ? እኛ ተወልደን ባደግንበት ከተማ ያጣነውን ክብር፣ ያላገኘነውን ክብር እነዚህ ስደተኞች፣ እነዚህ መጤዎች እንዴት አገኙ? የዘረኝነት መንፈስ የተጠናወታቸው ያሳዝናል። ይሄ ዘረኝነት ትናንትም ዛሬም አለ። ከኛ የተሻለ ባለሟልነትና ቅርበት ለንጉሱ እንዴት ኖራቸው? ስለዚህ ከንጉሱ ጋር መጣላት አለብን ብለው ነገር ሰሩባቸው፣ ተንኮል ሰሩባቸው። በየመስሪያ ቤቱ ባለቃው ተንኮል የተሰራበት ስንት ሰው አለ። ባለቆቻቸው ተንኮል ተሰርቶባቸው ከስራ ገበታ የተባረሩ፣ ደሞዝ የተከለከሉ፣ ደሞዝ የተቆረጠባቸው፣ እድገት የተከለከሉ፣ ማስጠንቀቂያ የተሰጣቸው ሰዎች አሉ። ተንኮለኞች ካለቆቻቸው ጋር እያጣሉ። እና ተንኮለኞቹ በዱራ ሜዳ ላይ ለምን ጣዖት አታቆምምና ወዳጅና ጠላትህን ለምን አትለየውም አሉት። እውነት አላችሁ ብሎ ቁመቱ 60 ሜትር የሆነ ጣዖት ቆመ። ለጣዖቱ መስገድ ያሾማል፣ ያሸልማል። አለመስገድ ደግሞ በሞት ያስቀጣል፣ ወደ እሳት ያስጥላል። ወሳኝ የህይወት ምርጫ ወስኑ። ዛሬ እናንተ ወስኑ። ክርስትና ውሳኔ ይጠይቃል።
እዚህ ጋር ሕይወት አለ፣ ሞት አለ። እዚህ ጋር እሳት አለ፣ እዚህ ጋር ፍትፍት አለ። መምረጥ። ብዙዎቻችን ሁለቱም እንዳይቀር አይደል የምንፈልገው? የሁለት ዓለም ሰዎች አይደለን? መንፈሳዊውም ስጋዊውም፣ ጽድቁም ኃጢአቱም፣ በረከቱም መርገሙም፣ ዘፈኑም መዝሙሩም፣ ጥንቆላውም፣ ካህኑም ጠንቋዩም፣ ታቦቱም ጣዖቱም እንዳይቀር አይደል የምንፈልገው? አይሆንም፣ አይሆንም። ክርስትና ውሳኔ ይጠይቃል። እና ለጣዖቱ መስገድ ያሾማል፣ አለመስገድ ደግሞ የነደደ እሳት አለ እዛ ጋር ያስጥላል። ምረጡ ሲባሉ እኛ አንሰግድም አሉ። ለጣዖቱ አንሰግድም። ተመቻቸዋ፣ ነገረኞቹ ገቡላቸዋ። ወደ ንጉሡ ሄደው እሉ እደው ዘሴምኮሙ ለበሐውርተ ባቢሎን አበዩ ሰጊደ፣ በባቢሎን ከኛ የተሻለ ስልጣን የሰጣቸው መመሪያውን ተቀብለው ማስፈጸም ሲገባቸው ከኛ የተሻለ ክብርና ባለሟልነትን አግኝተው አንሰግድም አሉ አሉት። አስጠራቸውና እውነት ነው ምሰማው አላቸው። ምን ጎደላችሁ? በቤተ መንግስት እየኖራችሁ ነው። የትምህርት ዕድል ተመቻችቷል። እኔ የምበላውን እየበላችሁ እኔ የምጠጣውን እየጠጣችሁ እንድትማሩ ፈቅጄ ምኑ ጎድሏችሁ ነው? እውነት ነው ንጉሥ፣ በስጋ የጎደለን ነገር የለም። ከቃሉ ጋር ናቸው። በስጋ የጎደለን ነገር የለም። መንፈሳዊ ሕይወታችን ግን ጎደሎ ውስጥ ይገኛል፣ ፈተና ውስጥ ይገኛል። መንፈሳዊ ሕይወታችንን እየፈተንከን ነው። የማምለክ ነፃነታችን ተጋፍተናል። እኛ በዚህ አንተን አንመስልም አሉ፣ ንጉሡን አንመስልም አሉ። በዚህ ዘመን ያሉ ባለስልጣናት አለቆቻቸው ሃይማኖት ሲቀይሩ የቀየሩ ሰዎች እኮ አሉ። በዚህ ዘመን እኔ በሃይማኖት እናቴን ልመስላት አልችልም እኮ የማይገም እንዴ! በሃይማኖት ወንድሜን ልመስለው አልችልም። አለቆቻቸውን ለማስደሰት ሃይማኖት የቀየሩ ሰዎች አሉ። ሚስቱን ለማስደሰት ሲል ሃይማኖቱን የቀየረ አለ። ባሏን ቅር ላለማሰኘት ስትል ሃይማኖቷን የቀየረች አለች። ልጆቹን ላለማስከፋት ሲል ልጆቹ በተጠመዱበት የኑፋቄ ትምህርት የተጠመደ ስንት ወላጅ አለ። ክርስቲያኖች፣ ሃይማኖት በቁስ አይለካም፣ በገንዘብ አይተመንም። ትዳራችሁ፣ ልጆቻችሁ ከሃይማኖት በታች ናቸው። ከሃይማኖት በላይ የምታዩት ነገር ካለ እርሱ ጣዖት ነው። ምዕመናን፣ ጣዖት ነው። በዚህ አንመስልህም አሉት። ከእጄ ማን ያድናችኋል አለ። እስቲ ይህን ቃል ተናገሩት። ከእጄ ምን? አንተንም እኛንም የፈጠረ አምላክ ያድነናል። ባያድነንም በጣም ደስ የሚለኝ ኃይለ ቃል፣ ይህንን ቃል ተናገሩ። ባያድነንም በሉ እናመልከዋለን። ድገሙት እስቲ። ምን እንለዋለን? ባያድነንም እናመልከዋለን። ተጠራጥረው እኮ አይደለም። በመከራ ውስጥ እንድናልፍ ፈቃዱ እንኳን ቢሆን አለ፣ አንተ ላቆምከው ምስል አንሰግድም እኮ ነው። አንተ ላቆምከው ምስል አንሰግድም። ባያድነንም እናመልከዋለን፣ ቢያድነንም እናመልከዋለን፣ ቢሞላም እናመልከዋለን፣ ቢጎልም እናመልከዋለን፣ ቢከፋንም እናመልከዋለን፣ ደስ ቢለንም እናመልከዋለን፣ ብናጣም እናገኝ እናመልከዋለን፣ ብናገኝም እናመልከዋለን፣ ብንታመምም እናመልከዋለን፣ ብንፈወስም እናመልከዋለን። ክብርና ምስጋና ለስሙ ይድረሰው። እንዴት ነው? ከታመማችሁ አምልኮታችሁን ታቆማላችሁ? ባያድነን እንተወዋለን? ትተውታላችሁ? አይሆንም። እንዴት ይሆናል? ባያድነንም እንዴ! ለነገሩ መዳን አልቻልንም ብለው ጠንቋይ ጋር የሄዱ ሰዎች አሉ አይደል እንዴ? አላዳነኝም አምላኬ ገብርኤል አልሰማኝም ብለው ጠንቋይ ጋር የሄዱ ሰዎች አሉ። በጨሌው በመተቱ የሚታመኑ፣ ስር ማሹን ቅጠል በጣሹን መጽሐፍ ገላጩን የሚጎትቱ፣ ጠንቋይ ካላማከሩ በስተቀር የመኖር ተስፋቸው የጨለመባቸው፣ እግዚአብሔር ዘገየብን ብለው ጠንቋይ ቤት ሄደው መርፌ የሚሰኩ ሰዎች የሉ። አላዳነንም አልተፈወስንም ብለው ከመቅደሱ ወጥተው ፈውስ ፍለጋ አዳራሽ የገቡ ሰዎች የሉም። ባያድነንም እናመልከዋለን። ክብርና ምስጋና ለስሙ ይድረሰው። ባያድነንም እናመልከዋለን። ቢያድነን ልናመልከው፣ ባያድነን ልንተወው አይሆንም፣ አይሆንም፣ አይሆንም። ጥያቄያችን ቢመለስ ልናመልከው፣ ባይመለስ ልናቋርጥ አይሆንም።
ስለታችን ቢሰምር ልናመልከው፣ ባይሰምር ልንተወው። ጸሎታችን ቢሰማ ልናመልከው፣ ባይሰማ ልንተወው። አይሆንም። የፈረቃ አምልኮ አይኖርም። ሐዘንና ደስታ፣ ማጣትና ማግኘት የሚያፈራርቀው አምልኮት እንዳይኖራችሁ፣ ባያድነንም እናመልከዋለን። ንጉሡ ይህን ሰማ፣ ተበሳጨ። ወደ እሳት እንዲጣሉ ባጭሩ መመሪያ አስተላለፈ። እሳቱ እየነደደ ነው። እጅና እግራቸው ታስረው ወደ እሳቱ ተወረወሩ። ያን ጊዜ ነው እንዴ የተሰበሰብንለት ታቦት ጠዋት አውጥተን ያከበርነው የምናከብረው እሳታዊው መልአክ፣ ኃያሉ መልአክ አየር አየራትን ሰንጥቆ የሰማይን ጎህ ቀዶ እንደ ንስር እየበረረ ገብርኤል መጣ። ገብርኤል መጣ። ገብርኤል እየበረረ መጣ። በብርሃን መስቀል እሳቱን ሲነካው እሳቱ ተለውጦ ቀዝቃዛ ውሃ ሆነላቸው። እናንተ የተወረወሩበትን እሳት፣ የተወረወሩበትን እሳት አውደ ምሕረት አድርገው ዘመሩበት። ቅኔ ማህሌት አድርገው ዘመሩበት። አየ ገብርኤል ውለታ እንዴት እንክፈለው? በእውነት ገናናው መልአክ ይገርማል። እና በእሳቱ መካከል መዘመር ጀመሩ። የእሑዱ መዝሙር ይትባረክ እግዚአብሔር አምላከ አበዊነ አሉ። በእሳቱ መካከል ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም፣ ቡሩክ አንተ ዘትሬኢ ቀላያተ ነቢረከ ላዕለ ኪሩቤል፣ በኪሩቤል ጀርባ ላይ ተቀምጠህ ጥልቁን የምታይ አንተ ምስጉን ነህ አሉት። ብሩክ ብሩክ የሚለውን ስትቆጥሩ ስድስት ይሆናል። ከ600 ዓመት በኋላ ሰው ሁነህ ሥጋ ለብሰህ ታድነናለህ ሲሉት እኮ ነው። ከዛ ይባርክዎ ለእግዚአብሔር፣ ሰማያት እግዚአብሔርን ያመሰግኑታል፣ መላእክት እግዚአብሔርን ያመሰግኑታል፣ ወንዞች እግዚአብሔርን ያመሰግኑታል እያሉ ቀጠሉ። ይባርክዎ፣ ይባርክዎ፣ ይባርክዎ የሚለውን ስትቆጥሩ 33 ዓመት፣ 33 ይሆናል። ሰው ሁነህ ሥጋ ለብሰህ በምድር ላይ 33 ዓመት ትኖራለህ እኮ ነው። ገና ክርስቶስ ሳይመጣ ትንቢት ተናገሩ። በእሳት መካከል ዘመሩ ወጣቶች። አውደ ምሕረት ላይ መዘመር ቀላል ነው። አውደ ምሕረት ላይ መስበክ ቀላል ነው። በእሳት ውስጥ መዘመር ግን ትልቅነት ነው። ጥልቅ ክርስትና ነው። ክርስቲያኖች፣ ኢዮብ በቁስል ውስጥ አይደል የዘመረው? ጳውሎስና ሲላስ እስር ቤት አይደል የዘመሩት? የእነዚሁ ደግሞ ይገርማል። በእሳት መካከል መዘመር እንዴት ይገርማል! በእሳት መካከል መዘመር፣ ሲሞላ ማመስገን ቀላል ነው። የክርስትና ብልጫው ሲጎል ማመስገን ነው። ደስ ሲለን መዘመር ቀላል ነው። የክርስትና ብልጫው በመከራ ውስጥ መዘመር ነው። በሐዘን ውስጥ ሆኖ መዘመር ነው። እኛ ከማመስገን ይልቅ ማማረሩ ይቀናናል። ወገኖቼ፣ ከተደረገልን ይልቅ ያልተደረገልን ነገር እየቆጠርን የምናማርር ሰዎች አለን። ግድ የላችሁም፣ ከሌለን ያለን ይበልጣል። ካልተደረገልን የተደረገልን ብዙ ነው። ካልተሰጠን የተሰጠን ብዙ ነው። ለተደረገልን ነገር እውቅና ስለማንሰጥ እናንተ የተሰጠን ነገር አይታየንም። ችግራችን እዚህ ጋር ነው። የተሰጠን ነገር አይታየንም። እውቅና አንሰጥማ ለተደረገልን ነገር። ይገርማል። ከምንተነፍሰው አየር ጀምሮ መዋዕለ ንዋያቸውን ያፈሰሱበት፣ ባለጠጎች ቢሆኑ ኑሮ ጉሮሯችን ላይ ቆጣሪ ተክለው ብንከፍል እንኳን ማስፈራሪያቸው፣ በጭንቀት ነበር ምንሞተው። ስለምንተነፍሰው አየር እናመሰግናለን። አሁን እንዲሁ አየር ስለሰጠኝ ብሎ የሚያመሰግን አለ ከኔ ጀምሮ? ሆስፒታል ስትሄዱ ሰዎች አየር ተገጥሞላቸው ታገኛላችሁ። እያንዳንዱ ትንፋሽ ዋጋ ያስከፍላል። እኛ በነፃ ስለምንስበው አየር ማመስገን አቅቶናል። ናቡከደነጾር በእሳቱ መካከል ሲጀምሩ እጁን ባፉ ላይ ጭኖ ራሱን እየነቀነቀ ከንፈሩን እየመጠጠ ትማለም ሰለስተ ዕደወ አሲረነ ወደይነ ውስተ እሳት ወዮምሰ ርእይ አርባዕተ ወራብዑሰ ይመስል ከመ ወልደ እግዚአብሔር። ትናንትና ሶስት ሰዎችን አስረን ጥለን ነበረ ወደ እሳት። ሶስት ሰዎችን አስረን ጥለን ነበረ። ዛሬ ግን አራት ሰዎችን አያለሁ። አራተኛው የአማልክትን ልጅ ይመስላል አለ። ክብርና ምስጋና ይድረሰው ለመድኃኔዓለም። መንፈስ ቅዱስ አፍን ከፍቶ ፊትን ጸፍቶ ያናግራል። ገልብጠን ብናየው የሰለስቱ ደቂቅን ታሪክ ምስጢረ ሥጋዌ ነው። እንዳይከብድ ነው። ሕይወቱን ብንነጋገር ይሻላል። የሚያግባባን እሱ ነው ብዬ ነው።
እንጂ ከፍተኛ የሆነ ምስጢረ ስጋዌ አለ። አሁን የተረኩት ታሪክ ሲገለበጥ ትልቅ ምስጢረ ስጋዌ በውስጡ አለው።